ወንድሞቼም በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን አምላካችን ሕያው እግዚአብሔር ዛሬም ዘወትርም ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። አሜን። መምህረ ጽድቅ ጌታና መድኃኒት ሕይወት የሆነ ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን፣ ጉባኤያችንን እንዲባርክልን፣ ጉባኤያችንን እንዲመራልን ቅዱስ ፈቃድ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ለአባቶቻችን ለቅዱሳን የቅዱሳት መጻሕፍትን ምስጢር የገለጠላቸው መንፈሰ ጽድቅ ጰራቅሊጦስ ለሁላችንም የቅዱሳት መጻሕፍትን ምስጢር እንዲገልጥልን፣ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፈቃድ ይሁንልን። እንግዲህ እንደ እግዚአብሔር ፍቃድ የቀዳማዊ ቆሮንቶስ መልእክት ምዕራፍ 7ን ተመልክተናል። ምዕራፍ 7ም በዋናነት በጋብቻ ላይ የሚነሱ ጥያቄዎች የተነሱበት እንደሆነ አንስተን ለመመልከት ሞክረናል። ይህ ብቻም ሳይሆን በዚህ ዙሪያ የሚነሱ የዘመናችን ጥያቄዎችን ከቅዱሳት መጻሕፍት አንጻር ለመመልከት ሞክረናል። ዛሬ ደግሞ የዚሁ ትምህርት ማጠቃለያ ብለን አንዳንድ ዘግይተው የተነሱም አብረው መነሳት ያለባቸውም ጥያቄዎች ስላሉ ያው ዛሬ እንሰጣለን ባልነው መሰረት ይህን ትምህርት አጠናቀን ወደ ቀጣዩ ክፍል እንደ እግዚአብሔር ፍቃድ እንሸጋገራለን ማለት ነው። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም፣ የጻድቃን ነፍሳት፣ ቅዱሳን መንፈሶች፣ የአእላፋት መላእክት፣ የሰማያውያንና የምድራውያን ጸሎት፣ ምልጃ፣ ረድኤት፣ በረከታቸው፣ ኪዳናቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። እንግዲህ መርጌታ ሰይፉ ቸኩለው ሄደዋል። ራቅ ያለ ቦታ ስለሚሄዱ ነው። ቃለ ሕይወት ያሰማልን። ከዚህ በፊት እንዳልነው ምርቃትና በረከት በርቀትና በ connection ችግር ምክንያት የሚቆም አይደለም፣ ይደርሳል። ስለዚህ ባሉበት እግዚአብሔር ይጠብቅልን፣ ቃለ ሕይወት ያሰማልን። በሕይወት በጤና አምላካችን ያው እግዚአብሔር ይጠብቅልን። አሜን። ሌላውን እዚህ የሰጧችሁ አለች። እንግዲህ በአድራሻዎች እንዲደርሱ እናደርጋለን። ጥሩ ነው። ያው የድረገጽ አድራሻችሁ አለ አይደለም? ማነው የኢሜል አድራሻችን አለ። በዚህ በኢሜል አድራሻችን ተጽፎም ጭምር እንዲደርስ እናደርጋለን። ወይም መርጌታም ደግሞ በስስ ብዜት ነው የሚባለው soft copy በዛ ካዳረሱን ደግሞ ያው እናደርሳለን ማለት ነው። ወይም ራሳችን ጽፈነው እናደርሳለን። Hard copy ውንም እንግዲህ ለመውሰድ ለምትፈልጉ የተወሰነውን ክፍል ኮፒ አድርገን እዚህ እናስቀምጠውና እናንተ ደግሞ እየወሰዳችሁ ድንገት የግዕዙን ለማንበብ ስለሚያግዘን ስለሚረዳን ብለው ነው። እውነት ነው። በጣም አጋዥ ነገር ነው። እንደገና የቤተ ክርስቲያኑን ትምህርት በደንብ ሊኖረን ያስፈልጋልና እችን ያው እንሰጣለን። እግዚአብሔር ይስጥልን። አሁንም በድጋሚ ቃለ ሕይወት ያሰማልን። አሜን። እንግዲህ የቆሮንቶስ መልእክት አንደኛ ቆሮንቶስ ምዕራፍ 7 ስናጠቃልል የምዕራፍ 7 ቁጥር 10 ሀሳብ መነሻ አድርገን ለመዝጋት ነው የምንሞክረው በዛሬው ትምህርታችን። እንግዲህ ካሉን ሰዓቶች አጠር አድርገን በዚህ ዙሪያ ላይ ላለው ጥቂት ሰዓታት ለመስጠት እንሞክራለን። ሐዋርያው ቅዱስ ጳውሎስ ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ፣ እኔ ግን አላዝም ጌታ እንጂ ያለውን ያለፈው ሳምንት አንስተን የምዕራፉን ዋና ዋና ነጥቦች ስንመለከት እንደ ማጠቃለያ አድርገን አይተናል። በትዳር ውስጥ ለሚነሱ ችግሮች እግዚአብሔር ከሰጠን ነገሮች አንደኛው ትልቁ ዋነኛውም የምንለው ይቅርታ ነው። ይቅር ባይ መሆን፣ ይቅርታ ጠያቂ መሆን፣ የክርስትና ዋናው ትምህርት የሆነውን ይቅርታን በሚገባ መረዳት፣ የሕይወታችን አንዱ አካል ማድረግ ለጋብቻ ሕይወታችንም ሆነ ለአጠቃላይ ለክርስቲያናዊ አኗኗራችን እጅግ አስፈላጊ ነው። ክርስቲያኖች፣ የዛሬው የቆሮንቶስ መልእክት ማጠቃለያ ይህንኑ መነሻ ያደርጋል። ትታረቅ ነው አይደለም የሚለው። አሁን ስናነበው በደንብ ሰምታችሁታል። ምን ታርግ ነው እያለው? ትታረቅ። ለወንድም የሆነው ምን ያርግ ነው? ይታረቅ። እርቅ ለሁሉም አስፈላጊ ነው። ሰዎች ክርስቲያን ሆነው ለመኖር ከወሰኑ የመጀመሪያ ውስጣቸው ሊያዳብረው የሚገባው ነገር ምንድን ነው ከተባለ የይቅርታ መንፈስ ነው። የይቅርታ የሌለው ሕይወት የክርስቲያን ሕይወት ሊሆን አይችልም። ይቅርታ ሳያደርጉ መስዋዕት ማቅረብ የለም። ቅዳሴ ምስጋና መስዋዕት ነው። የከንፈሮቻችሁን ፍሬ አቅርቡ ነው የተባልነው። ዕብራውያን ምዕራፍ 13 ከቁጥር 10 ጀምረን ስናነብ መዝሙር የምስጋና መስዋዕት ነው። የከንፈር ፍሬ ነው። ቃለ እግዚአብሔርን ለሌላው መናገር ማስተማር መስዋዕት ነው። ጊዜን መስጠት መስዋዕት ነው። ለአገልግሎት መምጣት መስዋዕት ማቅረብ ነው። አስራትን ማቅረብ፣ መባን ማቅረብ፣ ይሄ በሙሉ መስዋዕት ለእግዚአብሔር የሚቀርብ ነው። ይህን ሁሉ ሰዎች ሲያቀርቡ ከዚህ የሚቀድመው መጽሐፍ እንደሚነግረን ምንድን ነው ስንል ይቅርታ ነው። ይሄ ብቻ አይደለም። መስዋዕት ለማቅረብ ከመሄዳችን ጋር ብቻ ስለሚገናኝ አይደለም። ዕለታዊ ጸሎታችን ይቅርታን በራሳችን ላይ የምናወጅበት ነው አይደለም? በደላችንን ይቅር በለን ነው አይደለም የምንለው? ይቅርታን እንለምናለን። ከዛ አስቀጥለን የምንለው ምንድን ነው? እኛም የበደሉንን ይቅር እንደምንል ነው የምንለው። እውነት ነው። ጸሎታችን ራሱ በእግዚአብሔር ፊት ለይቅርታ ቃል የምንገባበት ነው። ሳይጸልዩ ደግሞ ክርስቲያን መሆን አለ? የለም። ይህ ብቻ አይደለም። እግዚአብሔር እኛ ለሌሎቹ ይህንኑ እንድናደርግ ይጠብቃል። ያን አለማድረግም ያስቀጣል። በክርስትና ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው ትምህርቶች ሕግጋተ ወንጌል ተብለው ከሚጠቀሱት ስድስቱ ቃላት ወንጌል የመጀመሪያው ክፍል። በስድስቱ ቃላት ወንጌል የክርስትና መሰረታዊ ትምህርቶች ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን ትምህርት ይህንን ነው። ለሌሎች ወይም ከዚህ በፊት አትግደሉ እንደተባለ ሰምታችኋል አለ ጌታ። አትግደሉ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ። የማቴዎስ ወንጌል ምዕራፍ 5። እኔ ግን እላችኋለሁ የተቆጣ የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያህ ላይ ብታቀርብ፣ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። አስቀድመህም ምን አርግ ነው እያለን ያለው? ታረቅ። ከታረቅ በኋላ መጥተህ መባህን አቅርብ። ለምንድን ነው መባህን አስገብተህ ሄደህ ታረቅ ያላለው? መባህን እዛው ትተህ ሂድ ነው ያለው። ሳታስረክብ፣ ሳታስገባ፣ ጸሎት ሳትቀበል መባህን እዛው ትተህ ሂድ። ወንድምህ በአንተ ላይ አንዳች እንዳለው ብታስብ፣ ትዝ ቢልህ፣ እንዳስቀየምከው፣ እንደበደልከው፣ እንደጎዳኸው እንዳስቀየምካት፣ እንደጎዳሃት፣ እንደበደልሻት፣ እንዳስቀየምሽው፣ እንደጎዳሽው፣ እንደበደልሽው ብታስቢ በመሠዊያው ላይ ሳታስገቢ፣ ሳታስገባ፣ ጸሎት ሳትቀበል እዛው አስቀምጠኸው ተመለስ። አስቀድመህ ሄደህ ከወንድምህ ጋር ታረቅ አለን ጌታ። አስቀድሞ መታረቅ ይገባል ማለት ነው። ሰው መስዋዕት ለማቅረብ ከመሄዱ በፊት እንዲህ ያለበት ምክንያት አለ። ሰዎች አመካኝተው መስዋዕቱን ላቅርብ እንጂ ችግር የለውም እንዳይሉ ከማቅረባችሁ በፊት ራሱ ሄዳችሁ ታረቁ አለና ጌታ ስድስቱን ቃላት ወንጌል ሲሰራልን ሰራልን። ይሄን ያነሳበት ክፍል ደግሞ በጣም አስገራሚ ነው። ክርስቲያኖች አትግደሉ እንደተባለ ሰምታችኋልን? ሲሰራልን በወንጌል መንፈስ ሲሰራልን በወንጌል ሕግ ሲያስርልንና ሲሰራልን ነው ክርስቶስ ይሄን የነገረን። ማስቀየም የግድያ ያክል ነው። አእምሮን፣ ሕሊናን፣ አስተሳሰብን፣ ፍቃድን ከሰዎች ልብ እንገድላለን። ስለዚህ አስቀድማችሁ ታረቁ የሚለውን ሕግ አትግደልን አርቆ ሲያስረው ነው ያመጣው ክርስቶስ። የግድያ ያክል ኃጢአት ነው ነው እያለን ያለው ጌታ። ልብ ብለን እንድናስተውለው ስለሚያስፈልግ ነው። ስለዚህ ከስድስቱ ቃላት ወንጌል ጌታ ከሰራቸው ቃላት ውስጥ እርቅ ነው የመጀመሪያው። አስቀድመህ ታረቅ ምንም ከማድረግ በፊት። ይሄን ካለን በኋላ ጌታ ምን አለ መሰላችሁ? ቁጥር 25 ላይ አብረኸው በመንገድህ ላይ ሳለህ ከባላጋራህ ጋር ፈጥነህ ተስማማ። ባላጋራህ ለዳኛ እንዳይሰጥህ ዳኛ እንደወረወር ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም አለ። መንገድ የተባለው በዚህ ምድር የምንኖረው ሕይወት ነው። ባላጋራ የተባሉ ደግሞ በጣም በርካቶች ናቸው። እኛ የተጣላናቸው፣ ያስቀየምናቸው፣ ከወዳጅነት፣ ከፍቅረኛነት፣ ከሕይወት አጋርነት ወደ ባላጋራነት የተቀየሩ ሰዎች በሙሉ ናቸው ባላጋራ የተባሉት። ባላጋራ የተባለው የስጋ ምኞት ነው። ባላጋራ የተባለው ጠላታችን ዲያብሎስ ነው። ከእነኚህ ጋር የሚኖረን እርቅና ስምምነት የተለያየ ነው። አስቀድመህ ከባላጋራህ ጋር ተስማማ ነው። ከጠላቶቻችን ከሆናቸው ጋር ሲሆን ይቅርታ ተባባሉ ማለት ነው። ከባላጋራነት ወደ ፍጹም ወዳጅነት ኑ እያለ ነው ጌታ። ለስጋ ምኞታችን ሲሆን የስጋ ምኞታችሁን አሸንፉ እያለ ነው። የስጋ ምኞታችሁ ባላጋራ ሆኖባችሁ በእግዚአብሔር ፊት እንዳያስፈርድባችሁ ማለት ነው። ከዲያብሎስ ጋር ማለት ዲያብሎስን ፈጽመህ ረግመህ ጣለው፣ ቀጥቅጠው፣ ከእግር በታች አድርገው ማለት ነው። ዲያብሎስ ከኛ ጋር ሊስማማ ይችላል እንዴ? አይችልም። እነኚህ ማለት ነው። ስለዚህ ወደ ዋና ወደ ገጸ ንባቡ ስንመጣ መጀመሪያ ከባላጋራህ ጋር ተስማማ። ባላጋራህን ግን ካስቀየምከው የባላጋራህ ሐዘን፣ የባላጋራህ እንባ፣ የባላጋራህ ሕመም በእግዚአብሔር በዳኛው በክርስቶስ ፊት ፍርድ እንዳያመጣብህ እያለ ነው። እየሰማነው ነው አይደለም? የወንጌሉን ቃል ማን ይህን እያለ ያለው? ጌታ መድኃኒት ኢየሱስ ክርስቶስ ነው፣ ሰው አይደለም። የወንጌል ሕጎች ውስጥ አንደኛው የመጀመሪያው የእግዚአብሔር ቃል የእግዚአብሔር ሕግ ይሄ ነው። ሰው ይቅር ባይ መሆን መቻል አለበት። ይቅርታ ጠያቂ መሆን መቻል አለበት። ማንኛውም ሰው በእኛ ላይ አንዳች እንዳለው ብናስብ ይቅርታ ጠይቀን እርቅና ፍቅርን ማውረድ ቀዳሚው የክርስትና መመሪያ ነው። ስለዚህ ጌታ ይህንን አጽንቶ ሰራ ማለት ነው። አሁን እዚህ ጋር የሚነሳ ጥያቄ አለ። ለመለያየት አንደኛው ምክንያት በዘመናችን ዝሙት ብቻ አይደለም። ብዙ ሰዎችን የሚያስቀይሙ ድርጊቶች ይደረጋሉ። ሰዎች አብረው እንዳይኖሩ ትዳራቸውን እንዲያፈርሱ የሚያስገድዷቸው በጣም የሚያስቀይሟቸው ነገሮች ይፈጠራሉ። እነኛ ነገሮች መቻል ማለፍ ለብዙ ሰው መጀመሪያ ላይ በሁለተኛው በሶስተኛው እየተደጋገመ ሲደረግ ሁሉ ታግሰው ለማለፍ ብዙ ሰዎች ይጥራሉ። ይበዛና ግን ለሕይወት ያሰጋኛል ወደሚል ውሳኔ ሰው ይደርሳል። ይሄ ደግሞ እውነት ነው። እንደዚህ አይነት አደጋ ሲጥሉ ያየናቸው ሰዎች አሉ። እንዲሁ በከንቱ የሚቀኑ፣ በቅናት በጣም የሚያስቀይሙ ሰዎች አሉ። ገንዘብን በመውደድ ምክንያት የሚያስቀይሙ ሰዎች አሉ። በአግባቡ ለትዳር አጋራቸው መሰጠት የሚገባውን ጊዜ ባለመስጠት የመተው ስሜት ወደ አጋራቸው የሚያስተላልፉ፣ ፍቅር እንደሌለ አጋሮቻቸው ተስፋ እንዲቆርጡ የሚያደርጉ ባለትዳሮች አሉ። ይሄ ብቻ አይደለም። እጅግ ሰው የማይወደውን ንግግር፣ የማይወደውን ድርጊት እየደጋገሙ የሚያደርጉና የሚያስቀይሙ ሰዎች አሉ። ስለዚህ ብዙዎች ጥያቄዎች በተለይ በኢሜይል የተላኩት የመጨረሻዎቹ ጥያቄዎች ላይ ሕይወቴ አደጋ ውስጥ ተጥሎ ኑሮን ኑሮ ብዬ ሳልኖር ዝሙት በሚባለው ነገር እርግጠኛ ስላልሆንኩ ብቻ ትዳሬን ትዳር አድርጌ መቀጠል እችላለሁ ወይ የሚሉት ጥያቄዎች እንደ ዋና ጉዳይ የሚነሱ ጥያቄዎች ናቸው። አንዳንድ መጻሕፍትንም የሚጠቅሱ ሰዎች አሉ። አንዳንድ መጻሕፍት ላይ የትዳር አጋር ለምሳሌ ባል ሚስቱ ከጠላቶቹ ጋር ስትመክርበት፣ ክፉ ስታደርግበት ካገኛት ወይም ካያት ይተዋት፣ ይፍታት የሚል አለ። እዚህ ደግሞ ፈጽሞ አይተዋት ነው እየተባልን ያለ ነው። ለሕይወቱ አደጋ ከሆነች፣ የጠላቶቹ እጅና እግር ከሆነች እንዴት አይተዋትም? የነቢያቱ መጻሕፍትም ላይ እንደዚሁ የተጻፈ አለ። ትንቢተ ሚልክያስን ስናነብ አንደበትህን በብብትህ እንኳን ካለችው ከሚስትህ ጠብቅ የሚል። ስለዚህ እንደዚህ አደጋ የሚያመጡብን ሲሆኑ እሺ የተለያዩ ነገሮችን ይቅርታ እንበል፣ ሕይወቴን ልጄንስ እንዴት ማጣት አለብኝ ወይ የሚል አይነት ጥያቄ የሚነሳባቸው የሚያነሱ ከመጻሕፍትም አንጻር የሚተነትኑ ሰዎች አሉ። ስለዚህ ዝሙት ብቻ አይደለም የሚል ጥያቄ አብሮ ይነሳል ማለት ነው። እነኚህን እንግዲህ ነጥለን ነው የምናያቸው። በትክክል መጽሐፍ ቅዱስ በእኛ ላይ ሊከሰቱ የሚችሉ ስሜታችንን የሚጎዱ፣ አእምሯችንን የሚጎዱ፣ ሕይወታችንን አደጋ ላይ ሊጥሉ የሚችሉ ነገሮችን ሰዎች በእኛ ላይ ሊያደርሱ እንደሚችል በግልጥ ነው። መጽሐፍ ቅዱስም አውቆ አስቀምጦልናል። ለዛ ሊኖረን የሚገባውን መልስ እንደዚሁ መጽሐፍ ቅዱስ በግልጥ ነግሮናል። የማቴዎስ ወንጌል ምዕራፍ 18 ከዚህ ጋር የተያያዙ ከይቅርታ ጋር የተገናኙ ሰፊ ትምህርቶች ከተሰጡባቸው የመጽሐፍ ቅዱስና የወንጌል ክፍሎች መካከል አንደኛው ነው። ይህንን አንስተን እንደ እግዚአብሔር ፍቃድ እንመለከተዋለን። የማቴዎስ ወንጌል ምዕራፍ 18 ሲጀምር በዚያ ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት ይለናል። ምንድነው ምክንያታቸው መሰላችሁ? ጴጥሮስን ሊቀ ሐዋርያት ብለው ሲሾሙ አዩ። ከዛ በኋላ ደግሞ ግብር አስገባሪዎች ሲመጡ ሂድና አሳ ከባህር ያዝ ክፈለው፣ አሳው ላይ 2 ሳንቲም ታገኛለህ፣ አንዱን ስለኔ ሌላውን ደግሞ ስላንተ ግብር ገብር ብሎ ጌታ ላከው። ይህን ያዩት ሐዋርያት መጀመሪያ ሊቀ ኖሎት አድርጎ ሾመው። አሁን ደግሞ እንደገና ከፍ አደረገና ደግሞ ግብር ገበረለት። ስለዚህ እሱን ከፍ አደረገው እኛ አነስን የሚል መፎካከር ስሜት ተሰማቸው። ስለዚህ መጥተው ጥያቄ ጠየቁት። ማን ነው የሚበልጠው በመንግሥተ ሰማያት አሉት ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሲመልስ ምን አላቸው የሚለውን ቁጥር 2 ጀምረን እናነበዋለን። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው አላቸው ይላል። ክርስትና የሚጀመረው፣ ክርስትና የሚኖረው፣ መንግሥተ ሰማያት መውረስ የሚቻለው አለን ጌታ እንደ ሕፃናት ስትሆኑ ነው አለ። እንደዚህ ሕፃን ራሱን የሚያዋርድ ነው አለ። ከተነሳንበት ርዕሰ ትምህርት ጋር ከሕፃናት ጌታ ሊያስተምር ከፈለገባቸው ብዙ ከሚተነተኑት ነገሮች መካከል አንዱና ዋነኛው ሕፃናት ሀዳጊያነ በቀል ናቸው። እውነት አይደለም? መታችኋቸው አይመለሱ። ቆንጥጠናቸው እንደገና መልሰው አባባ ማማ ብለው አይደለም እንደሚመጡት። አጥፍተው ለምን አጠፋ ስንላቸው ይቅርታ ብለው ነው አይደለም የሚጠይቁን። በተለይ ስርዓቱን እያሳደግናቸው ስንሄድ ይቅርታ ማለትን ስናስተምራቸው ልጆችን ለመቀበል አይቸገሩም። እንደ አዋቂ አይደሉም። ጎንበስ ማለት መሸነፍ አድርገው አይቆጥሩትም። ሕፃናት ራሳቸውን ዝቅ አድርገው ይቅርታ ይጠይቃሉ። እናንተም ልክ እንደ ሕፃናት ሁኑ ነው። በመንግስተ ሰማያት ትልቅ እንድትባሉ ራሳችሁን በሰዎች ፊት ዝቅ አድርጋችሁ ይቅርታ ጠይቁ፣ ይቅርታ አድርጉ፣ ይቅር ባዮች ሁኑ፣ ይቅርታም ደግሞ የምትጠይቁ ሁኑ ብሎ ነው ክርስቶስ ሕፃናትን ምሳሌ አድርጎ ያስቀመጠው። ቅዱስ ጳውሎስ ምን ይላል መሰላችሁ? አንደኛ ቆሮንቶስ መልእክቱ ምዕራፍ 14 ከቁጥር 10 ጀምራችሁ ስታነቡ ተወዳጆች ሆይ ለክፉ ነገር ሕፃናት ሁኑ፣ ለበጎ እውቀት ግን አስተዋዮች ሁኑ ይላል። ክርስትና ውስጥ ለክፉ ነገር ሁሉ ልክ እንደ ሕፃናት አላዋቂ ሆኖ በእግዚአብሔር ፊት ራስን ዝቅ ማድረግ ነው ሕይወት። ስለዚህ ክርስቶስ እንደዚህ ሕፃናት ራሱን የማያዋርድ ወደ እግዚአብሔር መንግሥት አይገባም ብሎ አስተማረ ይለናል። ቀጠለና እንደዚህ ያለውን ሕፃን ሁሉ በስሜ የሚቀበል ብሎ አስተማረ። ይህን ከነገረን በኋላ ጌታ በዚሁ ምዕራፍ 18 ላይ የነገረን ወዮ ለዓለም ስለ ማሰናከያ፣ መሰናክል የግድ ሳይመጣ አይቀርም። ነገር ግን መሰናክሉን ለሚያመጣው ለዚያ ሰው ወዮለት አለ። ይህን ወደ ትዳር ሕይወታችንን እንውሰድና እንመልከተው። ትዳር የሚፈርስበት ማሰናከያ ትልቅ ማሰናከያ። ሰው ሰውን ከሚያሰናክል ይልቅ አለን ጌታ ደግሞ ሲያስተምረን የድንጋይ ወፍጮ በአንገቱ ላይ ተጭኖ ወደ ጥልቅ ባህር ቢጣል ይሻለዋል ከነዚህ ከታናናሾቹ ሕፃናት ከሚባሉቱ አንዱን ከሚያሰናክል ይልቅ አለን። የወንጌሉን ቃል እየሰማነው ነው። አንዱን ከማሰናከል የድንጋይ ወፍጮ በአንገታችን ታስሮ ወደ ባህር ብንጣል ይሻለናል። በንስሐ እንባ ታጥበን መኖር ይሻለናል። በንስሐ እንባ ባህር ሰጥመን መኖር ይሻለናል። በቀኖና ጫና ውስጥ መኖር ነው የሚገባው ሰውን ከማሰናከል ይልቅ አለና አስቀምጣል። ይሄ በሙሉ ከይቅርታ ጋር የተያዘ ትምህርት ነው። በሕይወታችን ውስጥ ልንከተለው የሚገባ ነው። ሰው የሚሰናከልበትን አእምሮ የሚጎዳበትን ስራ ሰርተን እኛ ቆራቢዎች መሆን አንችልም። አስቀዳሾች መሆን አንችልም። ጉባኤ ተከታታዮች ብቻ መሆን አንችልም። ክርስትናችንን በቤታችን ውስጥ ነው መጀመሪያ ተግባራዊ ማድረግ ያለብን። ይሄ ማለት ምን ማለት ነው? ያቆሰልነውን ያሳዘንነውን ሰው በትክክል ይቅርታ መጠየቅ አለብን ማለት ነው። ስለዚህ ነው ቅዱስ ጳውሎስ ሚስት ከባሏ ጋር አትለያይ፣ ብትለያይ ብቻዋን ትኑር፣ ወይም ደግሞ ምን ታድርግ አለ? ትታረቅ። ትታረቅ ካለ በኋላ ምን አለ? እኔ አልልም ማን ይላል አለ? ጌታ እንጂ። ጌታ የበደለ ሰው አኩርፎ በርዶ እንዲቀር አልፈቀደም። ይቅርታ ጠይቆ በይቅርታ መንፈስ ይኑር ብሎ አስተማረ። መሰናከያ እንዳታመጡ አለ። እኛች ትንሿን ራስ ዝቅ ማድረግ ያጣ ብዙ ሕይወት አናውቅም፣ ብዙ ትዳር አናውቅም፣ የተበተኑ ልጆች፣ መንገድ የወጡ ልጆች አናውቅም፣ የወላጆቻቸውን ፍቅር እኩል ያጡ ልጆች አናውቅም። ከዚህ በላይ ማሰናከያ አለ? ከዚህ በላይ ሸክም ማምጣት አለ? ክርስቲያኖች ክርስትና ውስጥ ይቅርታ መልመድ አለብን። ያልተጋባችሁ በጓደኝነት ያላችሁ ሰዎች ይህንን ነው መለማመድ ያለባችሁ። ዛሬ ነው ይቅር ባይነትን፣ ይቅርታ መጠየቅን፣ ይቅርታ አድራጊነትን የምንለማመደው ዛሬ ነው። ይህን ያልተለማመዱ ሰዎች ትዳርም ውስጥ ገብተው አሁንም መቸገራቸው አይቀርም። ይቅርታ ግን ክርስትና ውስጥ ምንድን ነው ካል መሰረታዊ ትምህርት ብቻም ሳይሆን መሰረታዊ ህይወት ነው። ህይወት ኑሯችን ነው። ሁሌ ይቅር ባዮች መሆን መቻል አለብን። ጌታ ይህንን ካስተማረን በኋላ ቀጣዩ ክፍል ላይ ወረድ ብላችሁ ስታነቡ ቁጥር 15 ላይ ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው አለ ይላል። ወንድም ቢበድልህ፣ እህትህ ብትበድልህ፣ ወንድምሽ ቢበድልሽ፣ እህትሽ ብትበድልሽ አስቀድመህ አንተና እርሱ ብቻ ሆናችሁ ሁለታችሁ ብቻ ሆናችሁ ምን አድርጉ ነው ያለው ጌታ? ተወቃቀሱ። ሰው ሳታስገቡ ተወቃቀሱ። ቢሰማ ወንድምህን አዳንክ፣ ባይሰማ በሁለት ወይም በሶስት ምስክር ነገር ስለሚጸና ሁለት ወይም ሶስት ምስክር ይዘህ ሄደህ ውቀሰው፣ ምከረው። ሁለት ወይም ሶስት ምስክር ቢሰማ ነፍሱን አዳንክ፣ ቢመለስ ነፍሱን አዳንክ ነው ያለው ጌታ። ስህተቶች ብቻ ስለተፈጠሩ ወደ ኩርፊያ መግባት የክርስትናው ትምህርት አይደለም። ስህተቶች ብቻ ስለተፈጠሩ ወደ ፍቺ መሄድ የክርስትና ትምህርት አይደለም። ስህተቶች ስለተፈጠሩ ልጆችን መበተን ክርስቲያናዊነት አይደለም፣ ስላልሆነ ነው። ቢሆን ኖሮ ነግራችሁ ነበር። መፍትሄ ቢሆን ኖሮ ይህንን አጽንቶ ሄድልን ነበር መጽሐፍ ቅዱስ። ለበዳይም ለተበዳይም ስለማይጠቅም መጀመሪያ አንተና እሱ ብቻችሁን ሆናችሁ ምን አድርጎ አለ? ውቀሰው። አንዳንዴ የመሰለን ነገር ስንወቃቀስ እኮ ላይሆን ይችላል። ያከበድነው ነገር ቀላል ሊሆን ይችላል። ስለዚህ ብቻ ለብቻ ሆኖ መወቃቀስ፣ መነጋገርን መልመድ የሰለጠነው መንገድ ነው አይደለም? መጽሐፍ ቅዱስ የስልጣኔ መምህር መጀመሪያ አንተና እርሱ ብቻ፣ አንቺና እርሱ ብቻ ሆናችሁ ተወቃቀሱ፣ ተነጋገሩ ማለት ነው። ተወነጃጀሉ እያለን አይደለም። ከዛ ውጪ በሁለት ወይም በሶስት ምስክር ነገር ይጸናል። ያ ስለሚጸና ደግሞ ምስክር ይዘህ ሄደህ፣ ወዳጅ ይዘህ ሄደህ፣ የሚያስረዳ ይዘህ ሄደህ ንገረው። ይሄን በማድረግሽ ይሄን በማድረግህ ቢሰማሽ ቢሰማ ነፍስህን አዳንክ። እሺ አልሰማንም፣ አልተመለሰም፣ አልተመለሰችም። አረ እንዲያውም ባሰባት። 2 ሰዓት ትመጣ ነበር፣ ማንጋት ጀመረች። በጊዜ ትገባ ነበር፣ ማምሸት ጀመረች። ከአንድ ጓደኛዋ ጋር ታሳልፍ ነበረ፣ ካርዷን መጨረስ ጀመረች ከብዙዎቹ ጋር። ከአንድ ሰው ጋር ትታይ ነበር፣ ከብዙ ጋር መታየት ጀመረች። እንደው ትንሽ ትዕቢት ነው የነበረባት፣ ንቀትና እላፊ ቃል ጨመረችበት ብሎ ሰው የሚማረርባቸዋሉ። እልህ የሚጋቡ ሰዎች ደግሞ አሉ። መጽሐፍ ምን ይለናል መሰላችሁ? ቀጥሎ ሁለት ሶስት ምስክር አድርገህ ስትመክረው ባይሰማ ለቤተ ክርስቲያን ንገራት። ለማን? ለቤተ ክርስቲያን። ለምን? ቤተ ክርስቲያን ጉባኤ ናት። ቤተ ክርስቲያን የሰማይ ወኪል ናት። በቤተ ክርስቲያን ውስጥ ስልጣነ ክህነት አለ፣ የእግዚአብሔር ስልጣን። ለቤተ ክርስቲያን ንገራት። ይሄ ማለት ለህንፃው መጥተን ልንናገር አይደለም። ለንስሐ አባት ሄደህ ንገር ማለት ነው። ለካህኑ ሄደህ ንገር ማለት ነው። አሁን ብዙ ጊዜ የንስሐ አባት አንይዝም አይደለም? እኛ የንስሐ አባት የለንም። አንዳንድ ሰው የንስሐ አባት የሚፈልገው ለቀብር ስርዓት ነው፣ ጭንቀት ሲኖረው ነው፣ ቤቱን ጸበል እንዲረጭለት ነው። ከዛ በፊት ስልጣነ ክህነቱ እኛን መርጨት እኛን መፍታት አለበት። ክርስቲያኖች የእኛ ህይወት ሳይፈታ ቤቱ ቀለሙን ከማበላሸት ውጭ ምንድን ነው ጥቅሙ? ትርጉም እኮ የለውም። እኛንን መጀመሪያ መፈተት አለብን። እኛንን መረጨት አለብን። የካህኑ ስልጣን እኛን አስናዞ ከኃጢአታችን ሊፈታን ይገባል። እኛንን መፈወስ ያለብን መጀመሪያ። እኛ ሳንፈወስ ለሌላው ፈውስ አንሆንም። እኛ ሳንቀደስ ቤቱ አይቀደስም። ይህን እወቁ። እኛ ከእግዚአብሔር ጋር የታረቀ መንፈስ ቅዱስ የቀረበው ሕይወት ካለ የሚደብተንም የሚያቃዠንም በሙሉ አይቀርበንም ወደኛ። ክህነቱን ስልጣኑን ልናምነው ልንጠቀምበት ይገባል በሚገባ።
ስለዚህ ወደ ቤተ ክርስቲያን የምንመጣው ቤተ ክርስቲያን ክርስቶስ ራሱ ስልጣንን ስለሰጠ ነው። ኋላ ታዩታላችሁ ቁጥር 18 ላይ ወደ ቤተ ክርስቲያን የምንነግርበትን አንዱን የሰራውን ነገር ነግሮናል ራሱ ጌታ። ለቤተ ክርስቲያን ንገራት። ቤተ ክርስቲያን ለካህን ነገር ባይሰማስ፣ የመጨረሻውን ነገር ተመልከቱ። ባይሰማ እንደ አረማዊ እንደ ቀራጭ ይሆንልህ፣ ሕግ አይገዛህም እያለ ነው። በሕግ አትጠየቅም እያለ ነው። ፍቅር በማጣት አትጠየቅም፣ ግዴለሽ በመሆን አትጠየቅም ማለት ነው። ለማን ንገራት አለ? ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ግን ባይሰማ አረማዊ ቀራጭ ወደ ጉባኤ እንደማይገባ፣ አረማዊ ቀራጭ ከእግዚአብሔር መንግሥት የተለየ እንደሆነ ቤተ ክርስቲያንን ባለመስማቱ ምክንያት ከቤተ ክርስቲያን ከዘላለም ሕይወት የተለየ ነው። ይሄ ውሳኔ በካህኑ ስልጣን ጭምር የሚወሰን ውሳኔ ነው። ይሄ ውሳኔ የጉባኤ ጭምር ውሳኔ ነው። በዚህ ሁሉ ሊታረም ሊመለስ ንስሐ ሊገባ ሊጸጸት ያልቻለን ሰው ለዩት ማለት ነው። ትዝ ይላችኋል ቆሮንቶስ ምዕራፍ 5ን ስንማር ቅዱስ ጳውሎስ የነገረን አለ። ጌታ ኢየሱስ ጋር ሆኜ እኔና መንፈሴ ከእናንተ ሁሉ ጋር እንዲህ ባደረገው ሰው ላይ ፈርደንበታል ነው አይደለም ያለው ቅዱስ ጳውሎስ። ፈርደን፣ ይሄ ፍርድ ከባድ ፍርድ ነው። ለቤተ ክርስቲያን ንገራት አለና ጌታ ቆርጥ ያለውን ነገር አስተማረ። ስለዚህ እነኝህን ነው እንደ ክርስቲያን እንደ መፍትሄ የምንነግራችሁ። ቤተ ክርስቲያን ይህን ነው የምታስተምረው። በተደጋጋሚ በደል ውስጥ የሚገኝ ሰው እነኝህን ሶስቱን ደረጃዎች ጠብቀን እንድናክመው መጨረሻም ውሳኔ እንድንወስን ቤተ ክርስቲያን ታስተምራለች። እግዚአብሔር በእንዲህ አይነት ጉዳት የሚጎዳን ግን ከመካከላችን አያስገኝም። እግዚአብሔር ሁሉንም በጊዜ የሚታረም የሚመለስ ልብ የሚገዛ ያድርግልን። ማንም ሰው ቢሆን ወዳጁ እንዲጎዳ አይፈልግም አይደለም። እግዚአብሔር ለሁላችንም ልብ ይስጠን። ይሄን ካለን በኋላ መጽሐፍ ቅዱስ ምን ይላል መሰላችሁ? ወደ ቤተ ክርስቲያን የመናገራችንን ጥቅም ይነግረናል። ቁጥር 18 ላይ እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ ደግሞ እንደዚሁ የተፈታ ይሆናል። ይሄን ስልጣን የሰጠው ጌታ ለሐዋርያት ነው። ይሄን ስልጣን ዛሬ የያዙት አባቶቻችን ካህናት ናቸው። ካህኑ ይሄን ስልጣን አለው። ሁለተኛ ቁጥር 19 ላይ ጉባኤዋን ያነሳታል። ሁለት ወይም ሶስት ሆናችሁ በምትለምኑት ሐሳብ ብትስማሙ እኔ በመካከላችሁ ሆናለሁ፣ የምትለምኑትን ሁሉ አድርገዋለሁ። ቤተሰባችንን እንዲህ ላለው ልመና ማስተባበር ጋብቻችንን ጠንካራ ያደርገዋል። ሁለት ባልና ሚስት ሆነን ስንቆም፣ ሶስት ከልጆቻችን ጋር ስንቆም፣ ከዛ በላይ ቤት ውስጥ ካሉት ጋር አብረን ስንቆም ቤታችንን በሃይማኖት፣ ቤታችንን በምግባር፣ ቤታችንን በንስሐ፣ ቤታችንን በመልካም ኑሮ፣ ቤታችንን እግዚአብሔርን በመምሰል፣ ጌታችንን በቃሉ፣ ቤታችንን አንድ ልብ ሆነን በእግዚአብሔር ፊት የጸሎት ርዕሶች፣ አጀንዳዎች በደንብ ይዘን ለመቆም ስናስችለው ስናበቃው ያቺ ቤት ትንሿ ቤተ ክርስቲያን ትባላለች። ምን ትባላለች? ትንሿ ቤተ ክርስቲያን። ፊልሞና አንድ ምዕራፍ ያለው የሐዲስ ኪዳን መጽሐፎች መካከል አንዱ ነው። አንዳንድ ምዕራፍ ያላቸው መጽሐፍቶች አሉ አይደለም? በሐዲስ ኪዳን ውስጥ አንዱ ፊልሞና ነው። የቅዱስ ጳውሎስ መልእክት ወደ ፊልሞና። ቅዱስ ጳውሎስ በሮም እስር ላይ ሆኖ ለፊልሞና ሲጽፍለት ቁጥር 2 እና ቁጥር 3 ላይ ስታነቡ ምን ይላል መሰላችሁ? በቤትህ ላለች ቤተ ክርስቲያን ሰላም በልልኝ ይለዋል። በማን ላለች ቤተ ክርስቲያን? በቤት ላለች። ለምን? ሁለት ሶስት አንድ ልብ ሆነው ለጸሎት የሚቆሙባት ቤት ስለሆነች። እግዚአብሔር ቤቶቻችን ሁሉ እንደዚህ ትንሿ ቤተ ክርስቲያን የቤተ ክርስቲያን አካላት አድርጎ ይስራልን። ለጸሎት ስንቆም ሁለት ሶስት የሚተባበር ሰው ሲኖር ከዛም በላይ ቁጥራችን እየጨመረ ሲሄድ ጌታ የት እገኛለሁ አለ? በመካከል። ጌታ ያለበት ቦታ ሰይጣን አለ? የለም። መንፈሳዊ ሕይወታችንን ማበርታት ነው ከኛ የሚጠበቀው ክርስቲያኖች። ለመቁረብ አብቃን በሚል መስማማት አንድ መስማማት አይደለም። አብቃን እኮ ነው። እንቁረብ፣ ቆይ እንደርሳለን። አብቃን አንድ ስምምነት አይደለም። አብቃን ብላችሁ ለጸሎት ቁሙ። ጥላቻ አውጣልን ብለን ለጸሎት እንቁም።
ፍቅርን አንግስ ብለን ለጸሎት እንቁም። አንተ ያለህበት ቤት አድርግልን ብለን ለጸሎት እንቁም። ባርከን ብለን ለጸሎት እንቁም። እንዲህ ብለን ስንቆም በማደግ ውስጥ ያለውንም አንድነት አብረን እየተቀበልን ነው የምንመጣው። ሁለት ወይም ሶስት በስሜ በሚሰበሰቡበት በአንድ ሀሳብ ሆኖ በሚለምኑበት ሁሉ እኔ በዚያ እኖራለሁ አለ ጌታ። እግዚአብሔር በየቤታችን ይሁንልን። ስለዚህ ሁሉ ጊዜ ቁጥራችንን እናብዛ፣ ክርስቲያኖች ቁጥራችንን እናብዛ፣ ቁጥራችንን እንጨምር። የሚያምነውን፣ ጉባኤ የሚመጣውን፣ የሚያስቀድሰውን፣ ለመንፈሳዊ ነገር የሚነሳሳው ቁጥር እየጨመረ ይምጣ። አንዱ ከዚህ በፊት እንዳየነው እኛ አርአያ በመሆን ጭምር ነው፣ በመልካም አኗኗር ራሳችንን በማሳየት ጭምር ነው። እንዲህ ካለን በኋላ ጌታ ጴጥሮስ አንድ ጥያቄ ጠየቀ። አሁን ቅድም ያነሳነው መግቢያ ላይ ያነሳናቸው ነጥቦች አብረን እያየን ነው ይሄን ያለነው፣ እያስተዋላችሁ ነው። ስንት ጊዜ ነው ይቅርታ የሚባለው? ቅድም እነኚህ ሶስቱ ነገሮች የማነጋገር የማወቃቀስ ነገሮች ናቸው አይደለም? ሶስቱ እንጂ ሶስቱ ይቅርታ አድርጌልሃለሁ፣ አንድ ሰው ፊት ይቅርታ አድርጌልሃለሁ፣ ሶስት ሰው ፊት ይቅርታ አድርጌልሃለሁ፣ ካህኑ ፊት አይደለም። ውሳኔ የምንወስንባቸው ደረጃዎች ናቸው። እነኛ እንደ አጠቃላይ በእያንዳንዱ ውስጥ ብዙ ቁጥር ይኖራል። ከመወቃቀሳችን በፊት ብዙ የምንተወው፣ ብዙ የምናርመው፣ ብዙ እኛ በተግባር የምናሳያቸው ነገሮች ሊኖሩ ይገባል። ይህንን አድርገን ከሄድን በኋላ አሁን የሚነሳ ጥያቄ አለ። እስከ መቼ ድረስ ነው ይቅርታ የምናደርገው? ጴጥሮስ ይህን ጥያቄ ጠየቀ። የጴጥሮስ ጥያቄ ምንድን ነው? ወደ እርሱ ቀርቦ ጌታ ወንድሜ ቢበድለኝ ስንት ጊዜ ልተውለት? የጴጥሮስ መልእክት ምዕራፍ 3 ታስታውሳላችሁ። ሳራ ወንድሜ ጌታዬ ትለው ነበር አይደለም? አብርሃምም ወንድሜ እህቴ እመቤቴ ይላት ነበር። በትዳር አጋሮች መካከል ይሄ ወንድሜ እህቴ የሚለው ስሜት አለ። አሁን ቅዱስ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እንደዛ ብቻ ብሎ ግን አላቆመም። ስንት ጊዜ ልተውለት? እስከ 7 ጊዜ ነውን አለው ይለናል። ስንት ጊዜ ነው ጴጥሮስ የጠየቀው? እስከ 7 ጊዜ ነውን ብሎ ጠየቀ ጴጥሮስ። ጌታ ምን አለ ይለናል? እስከ 70 ጊዜ 7 አለ። 490 ማለት ነው አይደለም? ስንቆጥረው ግን ጌታ ቁጥር አይደለም እየነገረን ያለው። ፍጹም ይቅርታ አድርግ። አሁንም አሁንም ደግመሽ ደግመህ ይቅርታ አድርግ። ይቅርታ ለማድረግ ቁጥር የለውም። ምህረት ለማድረግ ፈጽሞ ስፍር የለውም። ሁል ጊዜ ይቅር ባይ፣ ሁል ጊዜ ሩህሩህ፣ ሁል ጊዜ አፍቃሪ ልብ ይኑራችሁ። ሰውን ውደዱ። አሁን ልጆቻችን ስንት ጊዜ ነው የሚያበሳጨን ነገር የሚያደርጉት በቀን ውስጥ? በአጭር ቃል አንቆጥረው አይደለም? ትቆጥሩታላችሁ? አንቆጥረውም። ለምን? ስለምንወዳቸው ነው። እድሜያቸውን አለመብሰላቸውንም ጭምር ስለምናውቅ ነው። ፍቅር ካለ ይቅርታ አለ። ሁል ጊዜ ይቅር ባዮች እንድንሆን ጌታ አስተማረ። ያንንም ሲነግረን እስከ 7 ጊዜ 70 ማለት ፍጹም ይቅርታ አድርግ ማለት ነው እንጂ 491ኛው ላይ በቃ እያለን አይደለም። በቃ እያለን አይደለም። 7 በዕብራውያን ስንት ቁጥር ነው? ፍጹም ቁጥር ነው። 7 ጊዜ 70 ፍጹም ይቅርታ እያደረጋችሁ ኑሩ ነው። ውስጣችን ይቅር ባይ የሆነ ልብ ክርስቲያኖች ሊሰራ ይገባል፣ ሊሰራ ይገባል። ለይቅርታ የሚንበረከክ፣ ይቅርታ ለመጠየቅ ራሱን ዝቅ የሚያደርግ ልብ ሊሰራ ይገባል። ስለዚህ ጌታ ይህንን ፍጹም የሆነ ቁጥር አቀረበልን ወይም ደግሞ ነገረንና የትምህርታችን መዝጊያ እንዴት ምሳሌ መሰለልን። አብረነን ሁላችን እግዚአብሔር ከሁላችንም ጋር ይሁን። አንድ ምሳሌ መሰለልን። ምሳሌውን ላንብብላችሁ። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። ሁላችንም አብረን መቆጣጠርን በጀመረ ጊዜ እልፍ መክሊት ዕዳ ያለበት አንድ ሰው ወደ እርሱ መጡ። እልፍ ስንት ነው ብለውናል መምህራችን? ግሩም። የሚከፍለውን ቢያጣ እርሱና ሚስቱ ልጆቹም ያለውን ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። እልፍ ዕዳ ነበረበት። እልፍ መክሊት መክፈል አቃተው። እባክህ መክፈል አልቻልኩም ሲለው አንተም ሚስትህም ልጆችህም ተሸጡና መልሱ። ያው በባርነት ሰዎች ዋጋ ያወጡ ነበር አይደለም፣ ራስህ ተሽጠህ ትከፍላለህ አለው። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያ ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ መካከል 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ይቅር ተብሎ ሲወጣ እሱ እልፍ ነው አይደል የተተወለት? ስንት ዕዳ ያለበት ነው? 100። ባለ 100 አገኘ ፊት ለፊቱ አንቆ ያዘው። ዕዳዬን ክፈለኝ አለና አንቆ ያዘው። ይሄ እሱ እኮ ቅድም ታንቆ አልተያዘም አይደል? አምጡት ነው አይደለም የተባለው? ይሄ ግን አንቆ ያዘው። ስለዚህ ባልንጀራው ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ከሰሰውና አሳሰረው እና የት አስቀመጠው? በወህኒ አኖረው። ሁሉንም የሚያዩ ሰዎች አሉ ከዳር ቆመው፣ በዳዩንም ተበዳዩንም ንጉሱንም ባለዕዳዎችን ሁሉ እያዩ የነበሩ ባልንጀሮች ነበሩ። በብዙ ነገር ላይ እኮ የሚታዘቡን አሉ፣ ታውቃላችሁ። መላእክት እኮ አሉ፣ የጻድቃን መንፈሶች እኮ አሉ፣ የእግዚአብሔር ሰዎች እኮ አሉ። ሰው እንደሚያይ በስጋ ብቻ ማያዩ በመንፈስ የሆኑ እነኚህ የሚታዘቡት መካከል ባልንጀሮች የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥቶም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውሁልህ። እኔ እንደ ማርኩ ባልንጀራ የሆነውን ያን ባሪያ ልትምረው ለአንተስ አይገባህምን አለው። ጌታውም ተቆጣና ዕዳውን እስኪከፍለው ድረስ ለሚያሳቅዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል አለ ይለናል። እግዚአብሔር ከዚህ ቅጣት ሁላችንን ይጠብቀን። አሁን ይሄ ምሳሌ ነው። ጌታ ይሄ ምሳሌ የመሰለው ስለ ይቅርታ ሲያስተምር 70 ጊዜ ሰባትን ሲያመጣ ነው ይሄን ያመጣል። ንጉሥ ክርስቶስ ባለ ዕዳዎቹ ክርስቶስ ላይ ያለብን ባለዕዳዎች እኛ ነን። በሰከንድ በማይክሮ ሰከንድ ከመበደል የማናቆም ሰዎች ፍጥረታት ነን። ሁሌ እግዚአብሔርን እያሳዘን የምንኖር ነን። ጥቂት የበደሉንን ሰዎች ዛሬ ተቀስፈው እንድናያቸው እንፈልጋለን። ዛሬ ተመተው እንድናያቸው እንፈልጋለን። አንድ ሰው ምን አላሉ፣ በጣም ስለተበደለ ሱባኤ ገባ። እንደው ነገር የበድለውኝ እግዚአብሔርማ መልስ አለው ብሎ ገባና ተመለሰ። ተመልሶ ጠበቀ 3 ቀን ምንም፣ 7 ቀን ምንም። ይሄ ገዳም የምትሉት ነገር በሙሉ ውሸት ነው አለ። ለምን ሲባል ተቀስፎ ሞቶ ወይም አደጋ አጋጥሞት ፊት ለፊቴ እንደሚጥለው አምኜ ነበራል። እውነት እንደዛ ነው የእግዚአብሔር መልስ? እንደዛ ቢሆንስ ማን ነው በእግዚአብሔር ፊት ንጹሕ ሆኖ የሚቆመው? እግዚአብሔር ሁሌ ይቅር ሲለን እኛም ደግሞ ሌሎቹን ይቅር እንድንል ይፈልጋል። ይቅር ባይ ልብ እንዲኖረን ይፈልጋል። ታጋሽ ልብ እንዲኖረን ይፈልጋል ማለት ነው። ማለት አፍቃሪ ልብ እንዲኖረን ይፈልጋል ማለት ነው። ማለት ይቅር ብለን መተውን እኛም እንድናደርግ እግዚአብሔር ይፈልጋል። እግዚአብሔር ሲተው እኮ ፈጽሞ አያስብም። ይሄን ታውቃላችሁ? አያስብም። እኛም ይቅር ባዮች እንድንሆን እግዚአብሔር ይመክራል። ስለዚህ ክርስቲያኖች በሰላም ሕይወታችንን ለመኖር አንደኛ ሰላማዊ ግንኙነቶችን እናድርግ። ግንኙነቶቻችንን፣ ትዳራችንን፣ ሕይወታችንን ሊያውኩ ከሚገቡ ነገሮች በሙሉ ወንጌል አርቆ ማጠርናትና በሩቁ ወደዚህ ፈተና ከሚያስገቡ ነገሮች ራሳችንን እንጠብቅ። እንዲጠብቀን ደግሞ የበደለ ሲኖር የበደለውን የምር ይቅርታ ለማለት መነሳት አለበት። ይቅር ባዮች፣ ይቅርታ ጠያቂዎች መሆን አለብን። ብዙ ጊዜ ሰዎች ይቅር ባይ ስለሆኑ ይቅር ባይነታቸውን ሰዎች ይቀልዱባቸዋል። የምር ይቅርታ የምናደርግ መሆን መቻል አለብን ሲባል በዛም ወገን ያለው ይቅርታ የሚጠይቅ መሆን መቻል አለበት። ሌላው ለውጥ በሕይወታችን ውስጥ መታየት አለበት። ቅዱስ ጳውሎስ ቅድም የጠቀስኳቸው የፊልሞና መልእክት አለ አይደለም? ለፊልሞና ሲጽፍለት ምን ይላል መሰላችሁ? አናሲሞስ የተባለ ሰው በድሎት ነው የፊልሞና መልእክትን የጻፈው። ታስታውሳላችሁ አይደለም? ከአንድ ዓመት በፊት ይሄን መልእክት ተምረነዋል። የፊልሞና መልእክት ተምረነዋል እዚህ ጉባኤ ላይ። ፊልሞና መልእክት የተጻፈችበት ምክንያት አናሲሞስ በተባለ ሰው ምክንያት። አናሲሞስ ፊልሞና ጌታው ነው፣ አሳዳሪው ነው። አምኖ ሁሉን ነገር ሰጥቶት እምነት አጉድሎ ገንዘብ ሰርቆ ጠፋ። ፊልሞና በጣም አዘነ። የፊልሞና ሚስት አዘነች። የፊልሞና ቤተሰቦች አዘኑ። ስለዚህ ፊልሞናና ቤተሰቦቹ በጣም ያዘኑበት ይሄ ሰው በኋላ እንኳን ገንዘቡን ሊመልስ ቢፈልግ ፈራ። ስለዚህ ተሰዶ አገር አቋርጦ ጳውሎስ ያለበት አገር ደረሰ። ከቆላስያስ ሮም ሄደ ማለት ነው። ሮም ሄዶ ጳውሎስን አገኘ። ጳውሎስ እግር ስር ወድቆ ተጸጽቶ የሰራውን ስራ ሁሉ ለጳውሎስ ነገረው። ጳውሎስ በክህነቱ አስተምሮ መክሮ ፈቶ አርሞ አስተካክሎ ሁለተኛ በዚህ አይነት ስህተት እንዳይገኝ አረመው። አናሲሞስ ራሱን አረመ። ምን አደረገ? አረመ ራሱ። የበደልን ሰዎች ራሳችንን ማነጽ አለብን። ራሳችንን መቀየር አለብን። ራሳችንን ማረም አለብን። በትክክል ራሱን አስተካከለ። ይሄን የሚገልጥልን የጳውሎስ መልእክት ነው። እዚሁ ፊልሞና ላይ ከቁጥር 7 ጀምራችሁ እስከ 11 ስታነቡ ከዚህ በፊት አልጠቀመህም ይህ አናሲሞስ ፊልሞና፣ ከአሁን በኋላ ግን ይጠቅመሃል፣ እጅግ ይጠቅመሃልና እንደኔ አድርገህ ተቀበለው ይላል ጳውሎስ። ለምን? አናሲሞስ ተለውጧል፣ ተለውጧል። አናሲሞስ እንደ ክርስቲያን መለወጥ አለብን። እውነት ነው። ሰው ሆኖ የማይበድል የለም፣ የማይሳሳት የማይሰናከል የለም ማለት ነው። ግን ልንለወጥ ይገባል። ንስሐ ልንገባ ይገባል። መለወጣችን ሊገለጥ ይገባል። ይሄ ብቻ አይደለም፣ መካስም አለብን። ምን ማድረግ አለብን? መካስ። እየሰማችሁኝ ነው? መካስም መልመድ መቻል አለብን። ዘኬዎስን እንዳትረሱት። ስንት እጥፍ መልሳለሁ አለ? 4 እጥፍ መልሳለሁ አለ። 4 እጥፍ መልሳለሁ። ጌታ ወደ ቤቱ እኮ ሲገባ ነው ለዚህ ቤት መዳን ሆኖለታል አለ ጌታ። ምንድነው? ያው አጠር ያለ ነው ዘኬዎስና ብዙ ጊዜ አጠር ያለ ሰዎች እንደዛ ብላችሁ ትጠሩናላችሁ አይደል? እና ዛፍ ላይ ተንጠልጥሎ ጌታውን ማየት ጀመረ። እጅግ ከመጓጓቱ የተነሳ ጌታ አየውና ዘኬዎስ ዛሬ በአንተ ቤት እራት አደርጋለሁ። ደስ አለው። ጌታን ተቀበለ፣ አስተናገደ። በእግዚአብሔር አገልጋዮች በቤተ ክርስቲያን ሰዎች ፊት እንደዚህ የተለወጠ ደስ የሚያሰኝ አገልግሎት ያለን ግን ያልተለወጥን ሰዎች ደግሞ እኛ ያልተለወጥን ሰዎች። ዘኬዎስን ግን ተመልከቱት። ምን አለ ይላል? ንስሐ እገባለሁ፣ የበደልኩትንም በሙሉ ቀራጭ ነበር አይደለም የሚለን 4 እጥፍ አድርጌ እመልሳለሁ አለ። ልክ ይህን ሲናገር ጌታ ምን አለው? ለዚህ ቤት መዳን ሆነለት። ለትዳሮቻችን ሁሉ እግዚአብሔር መዳን ያድርግልን። የቆሰለውን ትዳር ሁሉ እግዚአብሔር ይፈውስልን። ክርስቶስ ሲገባ ነው አይደለም ይሄ ሁሉ የመንፈስ መታደስ አዲስ ሰው የመሆን ንስሐ የመግባት ነገር የታየው። ክርስቶስ ወደ የቤታችን ይግባ። ለሰው ሁሉ ልብና ልቦናን እውቀትንም ይስጥልን። ሰዎች ይሄ ካልሆነ ምን ይሆናሉ መሰላችሁ? ልክ አሁን ቅድም ጌታ እንዳስተማሩ ነው የሚሆነው። እንደ አረማዊ እንደ ቀራጭ ሆንልህ ነው አይደለም የተባለ። ከአላመኑ ከአላውያን ጋር ከመቆጠርና አንድ ከመሆን አድነን ነው አይደለም የቤተ ክርስቲያን ጸሎቷ። እውነት ነው፣ እንደ ቤተ ክርስቲያን ጸሎት ያድርግልን። ስለዚህ በትዳር ሕይወት ውስጥ ጥፋት ሲጠፋ ካሳ ያስፈልጋል።
የምጋብዘው። ለካሳ ዛሬ ይህን ስጦታ ይዤ መጥቻለሁ። ለካሳ ካሁን በኋላ እኔ ይህን አደርጋለሁ ማለት መቻል አለብን። ክብራችን ለምንድን ነው የሚያንገዳግድን? እኔነታችን ለምንድን ነው የሚበልጥብን? ስላልተሰራን እኮ ነው። እውነት ነው እኮ እኛ ክርስቲያኖች እንላለን ነን ብለን እንናገራለን እንጂ ክርስቲያኖች ሆነን እኮ አልተሰራንም። ክርስቲያኖች እውነት አይደለም ይሄ? ክርስቲያንማ ይቅር ባይ ነው። ክርስቲያንማ ትሁት ነው። ክርስቲያንማ አህዳጌ በቀል ነው። ልንሰራ ይገባናል። ለወቀሳ አይደለም የምንማረው፣ እንድንሰራ ነው። መንከባከብ እንድንጀምር ነው። መካስ እንድንጀምር ነው። ያበላሽነውን የማስተካከል እድል መስጠት እንድንጀምር ነው። እግዚአብሔር በቸርነቱ ያግዘን። እንግዲህ ከካሳ ጋር ፈጽሞ መተውም በእኛ ውስጥ ይፈለጋል። ምን ማድረግ? መተው። አባቶቻችን ምን ይላሉ? መተው ነገሬን ከተተው ሲባል ሰምታችኋል? እስኪ በሉ። አዎ፣ አንዱ እዚህ እንግዲህ ለነገሩ ሁላችንም እዚህ ያለን የዚህ ቦሌ አካባቢ ሰዎች አይደለንም። የዚህ የሰፈሩ ተጽዕኖ ግን የአሜሪካ ጥቅሶች ይበዛሉ አይደለም? እስኪ ወደ local ኡ እንመለስ። በሏት እስኪ። እግዚአብሔር እንድንተው በቸርነቱ ያግዘን። እግዚአብሔር ትቶልን የለ እኔ ተውኩልህ ነው አይደለም? ቅድም ያነበብነው አንተስ ልተውለት አይገባህምን? እግዚአብሔር ሲተውልን እኛም ደግሞ ለሌሎቹ እንደዚሁ ልንተውላቸው ይገባል። ይቅር ልንላቸው ይገባል። ከዛ በኋላ ነገሮችን ወደ አለማሰብ ለመምጣት ራሳችንን ማብቃት ይገባል። ካሳው ለዚህ አጋዥ ነው። ይቅርታው ለዚህ አጋዥ ነው። እግዚአብሔር በቸርነቱ ያግዘን። እንግዲህ የዛሬው ትምህርታችን በዚሁ ያበቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይቀጥላል። ለሚቀጥለው ሳምንት እናደርገዋለን ማለት ነው። በዛሬው ዕለት በትዳር ውስጥ ስለሚኖረው ስለ ይቅርታ እግዚአብሔር አስተምሮናል። ይቅርታ የወንጌል ሕግ ናት። ይቅርታ የክርስትና ሕይወት ነው። ይቅርታ መጠየቅ የአምልኮተ እግዚአብሔር መገለጫ ብቻም ሳይሆን ከአምልኮተ እግዚአብሔር የሚቀድም ነገር ነው። ሰው እግዚአብሔርን ሳያመልክ መኖር አይችልም አይደለም። ግን ይቅርታ መጠየቅ አምልኮን ይቀድማል። ከየትኛውም መንፈሳዊ ነገር ይቀድማል። ይሄ ብቻ አይደለም፣ ሁልጊዜ ይቅር ባይ መሆን አለብን። በበደሎችና ትዳራችንን በሚያውኩ ነገሮች መካከል ልንሄድባቸው የሚገባቸውን ደረጃዎች ወንጌል ነግሮናል። እግዚአብሔር እንደ ወንጌሉ እንድንሰራና እንድንኖር በቸርነቱ ይርዳን። መጨረሻ ላይ ቅዱስ ጴጥሮስ ምን ይላል መሰላችሁ? የእግዚአብሔር ቤት ለመሆን ተሰሩ ይላል። ምን አድርጉ? ተሰሩ። የእግዚአብሔር ቤት ለመሆን በሉ ተሰሩ። አብረን እንበለው። እግዚአብሔር ይቅር እንዳለን ይቅር ማለት ነው አንዱ የምንሰራበት የወንጌልን ሕይወት የምር መኖር። ወንጌልን ጠባቡ በር ቀጭኗ መንገድ ያሰኛት ይሄ ነው። እግዚአብሔር እንድንኖር ኃይልና ብርታቱን ይስጠን። ዛሬ በትዳር ውስጥ ተኮራረፍን፣ ኩርፊያ ሳይሆን መፍትሄው መወቃቀስ፣ መነጋገር፣ ይቅር መባባል ነው መፍትሄው። ኃጢአትን በኩርፊያ ኃጢአትን ስም በማጥፋት ይሄ በ logic ትምህርት you too የሚባል ነገር አለ አይደለም? ስንማር እንደዚህ የ you too መንፈስ ያላቸው ሰዎች አሉ። በቃ አንተም አንቺም አንተም አንቺም መባባል፣ ያ ሳይሆን መካካስ፣ ይቅርታ መደራረግ፣ መተው ወንጌል ያስተማረችን መሰረታዊ ትምህርት ነው። አሁን በተማርነው ውስጥ ከኛ ያመጣነው ነገር አለ። የኔን የነገርኳችሁ አለ። የማይስማማ ሰው አለ። የማን ቃል ነው? እግዚአብሔር። ስለዚህ ነው ቅዱስ ጳውሎስ ትታረቅ ወይም ይታረቅ ካለ በኋላ ቁጥር 11 ላይ እኔ አልልም ማን ይላል አለ? እግዚአብሔር። እግዚአብሔር ለሁላችንም የይቅርታ መንፈስ ይስጠን። ለቤተ ክርስቲያን በሙሉ ላለን የይቅርታ መንፈስ ይስጠን። ለክርስቲያኖች ትዳርና ሕይወት ሁሉ የታመመው የቆሰለውን ትዳር ሁሉ እግዚአብሔር በይቅርታ መንፈስ በቅዱስ መንፈሱ ይጠግንልን። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር።